ተቃጠለ፣ ወይኔ ተቃጠለ፣ ወይኔ ተቃጠለ።
ሰው ቤት ባዶ እጅ አይኬድም ብዬ ሙዝ ይዤ መጣሁ።
አትቀልድ።
ገብርኤል።
እና ደህና ነገር ይዘህ መጣ ይዛ።
ዳቦ እገዛለሁ ገና።
አንተ የሚያስቅ እኮ እኔ ልልህ ነበር። አሁን ምንም ነገር ምግብ ምናምን ይዘን ስላልመጣ ዛሬ መጀመሪያ ቀን ሄደን እንግዛ የሚቀባ ምናምን ልልህ ነበር።
ወንድ ናቸው። ጾሙን ተገና አድርጋችሁ ገባችኋል። አሁን ወጪ የለብንም፣ የምግብ ወጪ ጾም ነው። ያንተ ማሁን ይገባላል። Room service፣ ሰዓት አልቋል። ውጣ ጌታዬ አሎ። እንደዚህ እኮ ተኝቶ አያውቅም። ከፍያለሁ ብሎ ነው ገና ለቀ ናቲ room service።
ናውጣ።
ና በር ክፈት።
ስማ፣ ቁርስ ይዘው ልንመጣ የቁም ነገረኛ።
እንዴ ምን ሆነህ ነው? ማን አላችሁ? በስመ አብ። ኧረ ፊት።
የጠዋት ፊት እንጂ ይህን የጠዋት ፊት።
እንኳን እንደዚህ ያበቃ።
አሁን ቤት አለው ብለህ ነው የምታቅፈው? ከዚህ በፊት ልጅ ሰላም ብሎ ታውቃለህ? ገና ለገና ቤት አለው ብለህ።
አሁን እኮ የአዳጊ ተጠሪ ናትናኤል ለጋስ።
ማታ የሆነ ቋቋ ማለት አልጀመረም መስሎት።
አትቀልድ።
ነቢል አለ ነቢል።
እኔ ላድነው ትቀልዳለህ እንዴ? ወላሂ በል እንዲህ ሲጋጭ ይሆናል።
ኧረ በጣም ነው የሚያምረው ታውቃለህ።
ኧረ ትራስ ለእኔ ማሰፋልኝ በእናትህ እንዲህ ነው የሚያምረው።
ቁንጫ
ያደጉበት በዚህ ነበር ሽንት ጨርቄ።
አቶሽ አሁንም እሱ ነው ያደረከው።
አቶ ሲላል ቅርጽ እኮ ሰርቶ ያሽንት ቅርጽ አይደል? ኧረ ቆይ ሰሞኑንማ እመጣለሁ።
ስማ አሁን እወጣለሁ ብሎ አሁን እኮ አይወጣም እኮ። የሆነ ሶፋ ስር ያለ ሰው ተደብቆ።
አንተ ምግቡን ነው ያየኸው አይደል? ስንቄ እኮ ነው። ለአንተ መስሎ ነው እንዴ? ስንቅ ነው። ቀላል የሳምንት አለ፣ በሳምንት ወልዳለ የታጠበ ልብስና ምግብ ይዤ እመጣለሁ። የሳምንት የቤት ሰራተኛ ናችሁ?
የለም።
ቅጣም በእናትህ እችላለሁ። Cook ማድረግ እችላለሁ።
ምን ማድረግ ትችላለህ?
Cook ሁሉ መውጣት እችላለሁ። የድሮ የኔ room አሁን
ጨዋታው ጨዋታ ነው።
አንተ በጣም የሚጸዳው በስመ አብ።
እሱ ነው ይዞት የመጣው።
ወንድሜ እሱ እኮ ከዚህ የተገኘው የላችሁም እኮ እናንተ።
ምን ሙዝ?
ና።
ጣቱን እየጠባ አይደል የተኛው? ጣቱን እየጠባ ተኝቶ የሚበላው ልኝ ታውቃለህ?
ግድግዳ ፈርፍሮ ይበላል ይላል።
ጠፍረህ ነው የለም እኮ።
ግድግዳ ፈርፍሮ አልበላም? ሲያስጠላ ሙዝ ይለኛል።
ከሰው ጋር ለማ ከአይጥ በጎጥ ጋር የምንኖረው ግድግዳ እየፈረፈረ።
እየሳቅ ወደዛ ትጠጋ ልተኛ ፈልገህ ነው። ና ና ና። እየሳቀ ታውቃለህ። አሁን የሆነ ጨዋታ ከተጫወተ እኮ ብለህ ትወጣለህ።
ጦቢ ነበር። ግን ቤት ውስጥ ሲመጣ እንደዚህ ነው። ቀልድ ቀልደ።
ከበር ጀምሮ እየሳቀ መጥቶ አልጋ ውስጥ ና እሱ እንኳን አይነሳልህም። እሱ እኮ ማርማላታ ነው ስንመጣ ዳቦ ማርማላታ ነው።
እስቲ በእናትህ ዘፈር አላምደን ሰፈር ካልከው።
ማጅራታችን የመጀመሪያ የሚመታን እሱ ነው።
ማጅራት መልሶ act ሲያደርግ ማለት ነው። መጋኛ ራሱ አይመታም። መጋኛ ራሱ እኮ አይመታም። ማጅራት
የሚቀባ ነገር አይ ማርማላታ ትንሿ አይ እሷ አትልቅ ትንሿ ወጪ አታብዛብን እባክህ።
መጥረጊያ አለ?
እ?
መጥረጊያ።
አይ አሉ ጽዳት አለ።
ያለቀ ቲሸርት አለ።
እንትን ማልማላታ ናቲ አሁንም ከቤት አልወጣም ማለት እኮ ነው። እንዴት እንደሆነ ታውቃለህ? አሁንም ቤቱ ድረስ ነው።
አንተ ነህ ገሰም ስም ትወስድለት።
አንተ የቤት ወጪ ይቻላል የምር ካሁኑ።
እኔ ያልገባኝ የውሃው ነው። የዛሬ ብቻ ነው የገዛችሁ። ከዛሬ በኋላ ከኔ ከቤት በቧንቧ እሞላለሁ። ገብርኤልን 2 ሊትር አለኝ፣ 1 ሊትር አለኝ። ለምን በጀሪካን አላመጣላችሁ?
ዳቦ ልንገብጠውና ልንበላው መስሎ ነው። በቀን እየላስን ነው የምንውለው። ቀልድ አለን።
ስሜቱ እንዴት ነው?
ስሜቱ እስከ አሁን ሱቅ እስከምከፍል ድረስ ስሜቱ ቆንጆ ነው።
ወሩ ሲደርስ
ወሩ ይላል። እንዴ አሁን ቤት ገብቼ እንወጣ ነው የምለው።
የምር ነው።
እበቃለሁ። በቃኝ፣ የምር በቃኝ። እንዴ አንተ ወጪ አችለውም። ገና ደግሞ አስበው እነ ዘይት አሉ እነ ምናምን ስንት ነገር።
ወይኔ አዎ አማር ገና ሸማቹ ስላገኝ ነው። የዓለም ሁለት አይነት ገጽታ ላሳየህ። የመጀመሪያው ይሄ ከጀርባ ያለው መንደር እስካሁን አይተነዋል። አሁን ደግሞ ላሳየህ። ይሄ የምታየው ፎቅ የዚህ ጥላ ነው። የምሬ ነው። ይሄ ጥላው ነው። የምር እኔ ግን ደስ ብሎኛል እዚህ ስለገባችሁ።
ምን ማን ያስጠጋል? ጠጋ ጠጋ ስላሞገስ እኮ አይሆንም እኮ ነገሩ።
የምር
ግን አንዳንዴ ኃላፊነት በግድ ካላሳዩ መማር ከባድ ነው። የምር ነው። ወንድ ልጅ ደግሞ በቃ በጣም ሰነፎች ነው። የምር ነው። ኃላፊነት ለመውሰድ፣ ራሳችን ነገሮችን ተነስተን ለማድረግ በጣም ወንዶች እንሰንፋለን። አብዛኛው ጊዜ ከልጅነታችን ጀምሮ በሴቶች እጅ ስለሆንን ይሄን አምናለሁ። ወይ በእናቶቻችን ወይ በአያቶቻችን ከዛ በእህቶቻችን ብቻ አብዛኛውን ጊዜ ጥገኞች ነው። ጥቂት ወንድ ነው ራሱን ችሎ ኃላፊነት ወስዶ ብዙ ነገር የሚያደርገው። እና ኃላፊነትን ለመማር ደግሞ አንዳንዴ ኑሮን የምትጋፈጥበት መንገድ የሆነ መጋለጥ አለብህ አይደል?
አንተ እኮ እየተጋፈጥክ አይደለም እኮ፣ ከሳት እኮ ትሄዳለህ ጭነህ።
ወደ ቤት።
ወደ ቤት ጭነህ።
ማውራትና መተግበር ይለያያል። Motivation ቀላል ነው ለተናጋሪ።
No፣ እኔ ራሱ እዛ ቤት አንድ ግቢ እንትን ብዬ ማለት ነው ወጥቼ ማለት like ግቢ ውስጥ ሆነ ግን አንድ room የራሴን ይዤ ምን ያህል ሰነፍ እንደሆንክ የምታውቀው ማለት ነው። ደዊ እንትን እቤት ያመጡልኛል እራት ምናምን። እቤት ገብቼ አልበላም።
እዛ ሆነህ? አትቀልድ። ቤታችሁ ይሄን ያህል ሰፊ ነው?
እሺ እኮ ድግስ ምናምን ለቅሶ እኮ ለግቢ ነው እንትን የሚባለው ድንኳን የሚባለው።
እኮ ያው አሁን እናንተ ጋር አስኑረኛ።
ኧረ ወደዚህ።
በቃ ኑሮ ነው። የምር ወደ ቤት ሄዳለሁ። የምር ማንም እንዳያስቆመኝ። እንደዚህ ነው እንዴ ኑሮ?
ተዛለቅናት አለ።
የምር ሱቅ እንደዚህ ነው ሰው በቃ የገዛ የሚኖረው? የምር ያዋጣል። እንደዚህ አይነት ጉድ አለ?
ቆይ ቆይ፣ ውሃውን ሊያዘው አይደል? ገንዘብ አይደል?
በጣም ሻንጣ ይዘህ መጣህ።
በቃ ነገ እንወጣለን።
በስመ አብ። ሞላ በቃ።
ፍሪጃችን
ሌላ ፍሪጅ እናስገባ። ነጭ በቃ አለቀ።
አዎ፣ እውነትም።
ገና ሳሙና ትከታለህ።
ናውጣ ሰይፌ ና ናውጣ።
ማነው?
ምን አባት ሞላሁት ይለኛል። ስንቴ ነው ውስጥ ገብቶ እዚህ ማደር አይቻልም። ሲያስጠላ።
ላይ ነው፣ ላይ ነው፣ በረዶ ቤት ነው። ስማ ናት፣ የምር የተከራያችሁት ለመኖር አይደለም። ልክ ወሩ ሲደርሰዋል እንዳለ ሶፋውን ፍሪጁን ተጭነውና ዘረፋ ነው የተደራጀ ሌባ ይላል።
ማኔ እኮ
ትናንት አሁን እንትን ይዤ ዲሽ እንትኗ እቺ ብሎና
በል እሱን ክተተው ኪስ ውስጥ።
በቃ ደዊል ስራ አይደል ያዘው። እቤት እንደዚህ ተቀምጣ አታውቅማ። ነፃነት አገኘሻ ዛሬ።
እንዴ ገና ባናቴ በጭንቅላቴ ነው የምቆመው።
እንዳርገው በደ
ስማ፣ ትልቅ ትልቅ ከፋይ ታወቀ። አንተ ቀንስልኝ ብቻ እንጂ።
ምን የለ።
ቀንስልኝ ብቻ።
Breakfast ready እንዳያራባት እንደመሰለ እንደወረደ ነው።
ኧረ ምን እንግዳ አለ እንዴ ዛሬ? ይሄ የቀረበው እንግዳ የለብንም እኮ።
እኮ ለእንግዳ የሚወጣ ሳህን ነው።
ኧረ
ቅበሪኝ፣ እመለሳለሁ ወደ ቤት። ቅበሪኝ። ኑሮ ወላሂ ላዚም ኑሮ ውድ ነው። አስቤዛ ገዛሁ።
እና ስንት ገዛ?
ወላሂ ውድ ነው።
እሰይ፣ እና ቁጭ ብለህ እየተቀለብኩ ታዲያ።
መልሽኝ፣ አሁን መልሽኝ። አፉ በይኝ እህቴ፣ አፉ በይኝ፣ አፉ በይኝ። ወላሂ ብቻ መልሽኝ። አንቺን ይቅርታ ነው የምሻው። አፎትኝ።
ይብራቡ ነው። አንዴ ወጣት ላለህ።
በጣም ከባድ ነው። ሱቅ ሄድኩኝ፣ አንድ ዳቦ ውሃ እሽግ የሚቀባ።
አንተ እኮ ቁርስ ይሄ ነበር ጥያቄ።
ያ አላህ እና መልሱኝ መሆን።
አልመልስም። አልጋ ተከራይቷል። ተከራይተናል።
መች ወጣሁ ታዲያ ከቤት?
ዞር አሉ አልሸሹም ነው። ያው oats ነው ጨምር። ከዛ በኋላ ለሾርባ
አይ ምንም፣ አንቺ እኛ ጋር እንድትመጪ።
ኧረ ደፋር።
ይሄ ምንድን ነው የማደርገው?
ወጥ አትሰሩ?
ምን አውቃለሁ እንዴት ነው የሚሰራው?
በርበሬ ግዙ ከምትላቸው በርበሬ እዚህ አለላችሁ። ሽሮ ካልኳት ያው ሽሮ።
አሪፍ።
Oats።
ይሄ ለአንድ ወር ይሆናል።
አይ ለ15።
15 ቀን አሪፍ።
ውጭ ነው የምትበሉት
ከ15 ቀን በኋላ እመጣለሁ።
አልፈልግም።
እንደ እንግዳ የምትቀበለኝ ቤቴ እኮ ነው፣ የኔም ቤት ነው። አዎ ረመዳን በቃ ሊገባ ነው። ከቤት ውጪ ለመጀመሪያ ጊዜ ረመዳን ልጾም ነው ወሩን ሙሉ። ያው አንዳንዴ ቤት እየሄድኩ ምናምን አፈጥራለሁ። ይሄ የመጀመሪያው ረመዳን ነው ከቤት ውጪ እየተቀበልኩት ያለሁትና ደስ የሚልም የሚያስፈራም ነገር አለው። እስቲ ሌሊት ላይ የለመድኩት ምግብ ተዘገጃጅቶ ተነስቼ በልቼ መተኛት ነበር። አሁን ግን እስቲ ጭራሽ ምግብም የለንማ። አቶሽ በልቻለሁ እኮ ግን ለሌሊት አንድ ጓደኛ apple ገዛችልኝ። ምን ለሌሊት? ኧረ ችግር የለውም እና በለው።
ጠዋት በዳቦ አድርጌ በላው።
የምር ነው።
አዘጋጅቼልሃለሁ። እሺ።
ለምንድን ነው ካሜራውን record ሳደርግ ጥሩ ነገር ያወራል። አሁን record ላይ አይደለም። እሺ ልክ ካሜራውን stop እንዳልኩት stop አድርገዋል። ፍርፍሩን ትበላና ገላለሁ አላለኝ።
እኔ እኮ ጥሩነቱ ገርሞኝ ነው እና ካሜራውን ዝቅ አደርገዋለሁ፣ እገልሃለሁ።
አለ ፍርፍር። እሺ ራሴ ነኝ የሰራሁት። ደግሞ ሲጣፍጥ ብታይ በቃ የእንትን የጥብስ ቅጠል ምናምን አድርጌበታለሁ። ጠፍቷል ካሜራው። ስለዚህ
እና እስኪ ያው ኧረ በለው የመጀመሪያ የስሁር ብቻዬን እና የሆነ የሚጨንቅ ነገር አለው። ምንድነው ልዩነቱን ያስተዋልኩት? አንዳንዴ ሌሊት ላይ ተቀስቅሰን ራሱ ስሁር ተዘገጃጅቶ ምናምን ቁጭ ብለን ምንም እንኳን እርስ በርስ ባናወራ ዝም ብሎ አጠገብ ቤተሰብ ሲኖር የሆነ ደስ ይላል። እዛው በእንቅልፍ ልብ ጅዝብ ብለን ስንበላ፣ የአሁኑ ስሁር ግን ለብቻዬን ነበረ። ይጨንቅ ነበር። ግን ይሄ ነው አንዱ መለመድ ካለባቸው ነገሮች። ምክንያቱም ህይወት ላይ የሆነ ሰዓት ላይ ብቻችንን መሆናችን አይቀርም ቤተሰብ እስክንመሰረት ማለት ነው። ስለዚህ ያው ረመዳን ገብቷል። ለመላው የእስልምና እምነት ተከታዮች ረመዳን ከሪም። የረመዳን ወርን በጣም ከምወድባቸው ምክንያቶች አንዱ አብዛኞቻችን ረመዳን ላይ ሰው ወደ መሆን እንጠጋለን። ማለትም ሰውኛ ባህሪያቶችን እናዳብራለን። እርስ በርስ መተሳሰብ፣ የተቸገረን መርዳት፣ የተራበን ማብላት፣ ብቻ ብዙ ነገሮች ብዙ በጎ ነገሮችን እናደርጋለን እና ከረመዳን ውጪም እነዛ ባህሪያቶችን ብንላበስ በጣም አሪፍ ነገር ነው። በሰላም አስጀምሮ በሰላም ያስጨርሰን። እንዲያው እስቲ ረመዳን የመጀመሪያውን ቀን እንደዚህ ብለን ጀምረናል። የተቀሩት ደግሞ እንዴት እንደሚሆኑ እናያለን። ማለት አግኝቼ የነበረው ምግብ እነ ናቲ ለእራት የበሉትና ትንሽ ያስተረፉትን ነው። አሁን ሙሉ በሙሉ ምንም ያስተካከል ነው የሰራ ነው የገዛ ነው ነገር የለም ገና ማለት ነው። ስለዚህ የመጀመሪያውን ስሑር በዚህ መልኩ ለማካሄድ ተገድጃለሁ። አላህ ዱዓችንን ጾማችንን ይቀበልልን። ያው ለሁላችን ሰላም ያምጣልን። የጾሙን ወር ከጀመሩ ደግሞ ብዙ ወራቶች የሆናቸውን አላህ ይድረስላቸው። ብቻ በዚህ ወር የሚሰማንን ፍቅር፣ መተሳሰብ፣ መቻቻል ያለውን በአጠቃላይ በጎ በጎ ስሜቶችን ሁሌም ያዝልቅልን። ከረመዳን ውጪም ያዝልቅልን። ደግሞ የሚገርመው ኢክራም ነች ደውላ የቀሰቀሰችኝ። አንተ አሁን ለምሳሌ አንድ ስራ ነበር የነበረች እዚህ ቤት ስንመጣ መተኮሻ ቤታችን ብዙ አለ አልክ። አንዷን ይዘህ ና አልክ። የት አለ?
እኔ ሽጉጥ ያልክ መስሎኝ ነው። አራት ሽጉጥ ይዤ መጥቻለሁ። መተኮስ ከፈለክ።
ቀልድ ግን ቤት ረስተህ ነው የመጣው። አትዋሽ። ይሄን ድስት እያሞኩ ተኩስበት።
የተመታ የተመታ እናቴ ትሙት። ድስቱ ላይ ውሃ አድርግበት። ድስቱ ላይ ከላይ ከታች አይደለም። ሙቀቱ እንትን እንዲል ነው የ steam እንዲሆን። ለምን እንትን አታደርገውም? ማይክሮዌቭ ለምን አታደርገውም? እንትን ልብሱን ኧረ አንተ አውቄ ነው አይለምጠውም። እንዴ ሞቀ። ተቃጠለ! ወይኔ ተቃጠለ! ወይኔ ተቃጠለ! ወይኔ ተቃጠለ! ስመ አብ ሲያስጠላው እግዚአብሔር። አሁን ይኸውልህ ምን እንደምታደርግ ታውቃለህ? ሸሚዙን ተወው።
እኔም ብሎ ተኳሽ። ስለዚህ አሁን ሰዎች መንገድ ላይ የታጠፈ ሸሚዝ፣ ግራ የገባው ሱሪ ምናምን ካያችሁ መተኮሻ የለንም። በቃ እንዲህ ምንም የምንተኩስበት መተኮሻ የለንም። ቀስ ብለን እናሟላለን። የቤት ግብአት እስካሁን ድረስ ያሟላነው ነገር የለም። ሌሊት ላይ ለስሑር ስነሳ ነው ያወቅሁት ምንም ነገር እንደሌለ እና ብቸኝነት ስሜት ተሰምቶኝ ነበር። የምር ከቤተሰብ ጋር ምናምን ስሑር መብላት ስለእንትን አልኩኝ። ሽቶ ይኖራል።
ሽቶ ሳይሆን ከርቤ አለ። በእኔ ደረት ነው የተሰራው።
እዚህ ኧረ ይሄን አውቀዋለሁ። ለዚህ ራሱ ሽቶ ያስፈልጓል።
ዝም ብሎ እንደ normal እንዲህ አትከፍተውም።
እየሳቀ ነው።
በቃ ተከፍቷል። በጣም በቃ ይኸውላችሁ ፀጉሩ ምናምን ነገር ሁሉን ነገር አስተካክሏል። ያለው ጅንሱ ምናምን ነገር ይሁት የለበሰውን አቤት አቤት አቤት።
ይሄ social media life ነው።
ይሄ real life።
ይሄ life ነው።
ምንድን ነው አሁን ላነጥፈው ላነጣጥፍ ነው። ያንተ ይታይ። እሺ ግማታ ማንጠፈው ነው ታውቃለህ። ሂደል እናቴ ትሙት እኔ ላነጥፍ ነው። መጀመሪያ ራሴ ላጸዳዳ ብዬ ነው።
ከዛ ነው የሚጀመረው።
ከራስ።